ላችሁ ቤተሰቦቼ እንዴት አላችሁልኝ? የአዶት እናት ዩቲዩብን subscribe በማድረግ ቤተሰብ እየሆናችሁ ስለሆነ ከልብ አመሰግናለሁ። አሁንም subscribe ያላደረጋችሁ የአዶት እናት ዩቲዩብን subscribe በማድረግ ቤተሰብ እንድትሆኑ በፍቅር ጠይቃችኋለሁኝ። እያበረታታችሁኝ ስለሆነ ደግሞ በጣም አድርጌ ነው የማመሰግነው። አዳዲስ ሀሳቦችን አዳዲስ ታሪኮችን እየሰጣችሁኝ እየላካችሁልኝ ነው። በጣም በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ ለምትሰጡኝ ማስተካከል የሚገባኝን ይህን አስተካክዪ ጨምሪ የምትሉኝንም እያየሁኝ እያስተካከልኩ እየጨመርኩ ነው። አሁንም እንድታበረታቱኝ በአክብሮት ነው የምጠይቃችሁ። ዛሬ ይዤ ልመጣ የቀረብኩት ርዕስ ሌላ ነበረ። ግን ደግሞ በአጋጣሚ የሄድኩበት ቦታ የዛሬውን ርዕሰ ጉዳይን እንዳነሳ አስገደደኝ እና ዛሬ በልጄ ትምህርት ቤት ተገኝቼ ነበረ። የሰርተፊኬት የአመቱ ማጠናቀቂያ ሰርተፊኬት ስነ ስርዓት ስለነበረ እዛ ተገኝቼ ነበረ። ትምህርት ቤቱ በጣም ብዙ ዓመት ያስቆጠረ ትልቅ ትምህርት ቤት ነው። በጣም ብዙ በርካታ የሀገራችን ትልልቅ ሰዎች ተምረው የወጡበት ትምህርት ቤት ነው። በጣም ሰፊ የሆነ በጣም ብዙ ተማሪዎችን የሚያስተምር ትምህርት ቤት ነው እና ስለዚህ ነው በጣም ተመራጭም ስለሆነ ነው ልጆቻችንን ወደዛ ትምህርት ቤት ያስገባነው። በአዲስ አበባ ከተማ ውስጥ በርካታ የግል እንደዚህ የግል ትምህርት ቤቶች አሉ። የመንግስት ትምህርት ቤቶችም አሉ። እነዚህ በርካታ ትምህርት ቤቶች ደግሞ የሚያፈሩት የነገዋን ሀገር ተረካቢ የሆኑ ዜጎችን ነው። ምናልባት እኛ በቀደመው ጊዜ በተማርንበት ያው የመንግስት ትምህርት ቤት ነው የተማርነው። በክፍያ የምንማርበት አይደለም። ግን በተማርንበት ጊዜ ያሳለፍነው አብዛኞቻችን የኛ ትውልዶች ከዛም ከእኛም በፊት የነበሩ ትውልዶች ያለፉበት የትምህርት ቤት ህይወት በጣም ደስ የሚል፣ በጣም በስነ ምግባር በተላበሰ ሁኔታ የተማርንበት ትዝታ ነው ያለን ሁላችንም፣ አብዛኞቻችን ኢትዮጵያውያን ማለት ነው። እነዛ ትውልዶች ዛሬ በጣም የተሻለ ደረጃና የተሻለ ቦታ ነው የሚገኙት። እነዚህ በስነ ምግባር ታንጸው የተማሩ ተማሪዎች ትልልቅ ቦታ ነው የሚገኙት። ለሀገራቸውም በጣም በርካታ አስተዋጽኦ ያበረከቱ ሰዎች ናቸው፣ ትውልዶች ሆነዋል። ያለፉም አሉ፣ ብዙ ከኛ በፊት የነበሩ ነበሩ፣ ከኛ የነበሩ ነበሩ፣ አሁንም አሉ። ከኛ በኋላ ደግሞ የተሻለ ነገር የነበራቸው ያላቸው ትውልዶች እንግዲህ በትምህርት ቤት ውስጥ እንደ አንድ ትልቅ ከችግኝነት ተነስቶ ትልቅ ዛፍ ፍሬ የሚያፈራ ዛፍ፣ ፍሬው ደግሞ የሚትረፈረፍ፣ ቡቃያው ጎምርቶ አፍርቶ የሚትረፈረፍ ትውልድ ነው እንግዲህ ትምህርት ቤት ላይ የምናፈራው ማለት ነው። ምናልባትም እኔ በትምህርት ቤት በማስተማር ህይወት 1 አመት ከ10 ወር አካባቢ አስተምሬያለሁ። ማስተማር ምን ማለት እንደሆነም በተወሰነ መልኩ ተረድቻለሁኝ። በአጋጣሚ ደግሞ እናቴም መምህርት ስለነበረች መምህር ማለት ምን ማለት ነው? ምንድነው የሚጠበቅበት ኃላፊነት ምንድነው ለተማሪዎቹ የሚለውንም አውቃለሁኝ በተወሰነ መልኩ። ተማሪዎችም ደግሞ ያው ተማሪ ስለነበርኩኝ ምንድነው መብትና ግዴታችን የነበረው የሚለውን በደንብ አድርጌ ጠንቅቄ እረዳለሁ ማለት ነው። እና ዛሬ ይዤላችሁ የቀረብኩት ሀሳብ በዚህ ዙሪያ ያጠነጥናል። ትምህርት ቤት ተቋም ነው። ይሄ ተቋም ግን ቤተሰብን የሚገነባ ተቋም ነው። ሀገርን የሚገነባ ተቋም ነው። ትውልድን የሚገነባ ተቋም ነው። እና በአጠቃላይ አገር የምትባለዋን ትልቋን የሁላችንም መሰባሰቢያ ሀገር ትልቅ አድርጎ የሚገነባ ወይም ለውድቀቷ ወይ ደግሞ ለእድገቷ መሰረት የሚሆን ቦታ ነው ትምህርት ቤት። ትምህርት ቤት ማለት በቀለም ብቻ የምንማርበት አይደለም። የእርስ በእርስ ግንኙነት ኖሮን ከሌሎች ቤተሰቦች ጋር ከሌሎች ትውልዶች ጋር ቅርርቦሽ ኖሮን ቤተሰባዊ ግንኙነት የምንመሰርትበት፣ ጓደኝነት የምንመሰርትበት፣ ትዳርም ጭምር የሚመሰረትበት የሚጠነሰስበት ቦታ ነው። ይሄ ትልቅ ተቋም ነው። ቀላል ተቋም አይደለም ትምህርት ቤት። እና መጨረሻም ሀገር የምትባሏን ነገር የሚሰራ ማለት ነው። እንግዲህ ይሄ ከሆነ ዛሬ እኔ በነበርኩ በልጄን በማስተምርበት ትምህርት ቤት ከ KG ጀምሮ እስከ መሰናዶ እስከ 12ኛ ክፍል ድረስ ያለ ትምህርት ቤት ነው። ግዙፍ ትምህርት ቤት ነው ብያቸዋለሁ። ብዙ ዓመታትን ወደ 90 ምናምን ዓመታትን ያስቆጠረ ትምህርት ቤት ነው። ግን ሪፖርት ሲቀርብ አዳምጥ ነበረ እና ምንድን ነው እያልኩ በጣም ውስጤ እየተነካ ነበር ሳዳምጥ የነበረው ሪፖርቱን። Maybe ከ KG እስከ አንደኛ ደረጃ ባሉ ተማሪዎች ላይ ብዙም የተለየ ነገር የቀረበ ነገር የለም። ጥሩ ነው። ግን ከዘጠነኛ ክፍል እስከ 12ኛ ክፍል ባሉ ተማሪዎች ላይ ነበር ሪፖርት ሲቀርብ የነበረው እና ወላጅ አለ፣ ተማሪዎችን በተወሰነ መልኩ ነበሩ። ይህንን በጋራ ነበረ ስናዳምጥ የነበረው። ምንድን ነው፣ ትምህርት ቤቱ በተለይ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎችን ስነ ምግባር ማረቅ እንዳልቻለ፣ በጣም እንደከበደው ነበረ በሀዘን ስሜት ሪፖርቱ ሲቀርብ የነበረው። ምንድን ነው፣ በተለይ ከዘጠነኛ ክፍል ከስምንተኛ ክፍል አልፈው ወደ ዘጠነኛ ክፍል የመጡ ተማሪዎች ከሌላም ትምህርት ቤት የሚመጡ ይኖራሉ። እዛም ትምህርት ቤት አልፈው ወደ ዘጠነኛ የሚሸጋገሩ ይኖራሉ። ግን በጣም ስነ ምግባር ላይ በአስቸጋሪ ተማሪዎች እንደበዙባቸውና እነዚህን ተማሪዎች ደግሞ ለማረቅ እንደተቸገሩ፣ በጣም እንደከበዳቸው ነበረ ሪፖርት ሲቀርብ የነበረው። ምንድን ነው አንደኛ የተነሱት ነጥቦች፣ አንደኛ የስነ ምግባር ችግር ነው። ከፍተኛ የስነ ምግባር ችግር ነው። ይሄ የስነ ምግባር ችግር ምንድን ነው? መምህራንን መሳደብ፣ መደባደብ፣ እርስ በርስ መደባደብ፣ ይሄ የትምህርት ቤቱን ሕግና ስርዓት አለማክበር፣ በጣም ይሄ ከፍተኛ የሆነ የስነ ምግባር ችግር ነው። ሌላው ትምህርት ጠልነት ነው። ትምህርትን በመጥላት ምክንያት እየፈለጉ ከክፍል መውጣት፣ ውጭ መቆየት፣ መዋል፣ እንደ መጸዳጃ ቤትን አንዳንዶቹ መጸዳጃ ቤት ዘግተው የመቀመጥ፣ ትምህርትን ከመጥላት የተነሳ እነዚህ ስነ ምግባር ከስነ ምግባር የወጡ የምንላቸው ነገሮችን የሚያሳዩ ተማሪዎች አስቸጋሪ እንደነበሩና ውጤታቸውም ሲታይ፣ ውጤታቸውም በየሳብጀክቱ ተቀምጦ ሲታይ በጣም አነስተኛ ውጤት ያስመዘገቡ ተማሪዎች እንደሆኑ፣ ለዚህ ደግሞ ተጠያቂ ብዙ ጊዜ ወላጆች የምናደርገው ትምህርት ቤትን ነው ተጠያቂ የምናደርገው። ትምህርት ቤቶች ተጠያቂነት ሊኖርባቸው ይችላል። ግን የመጀመሪያዎቹ ተጠያቂዎች ግን ለልጆቻችን መቅናትም መጥፋትም ወላጆች ነን። ማንም ላይ ጣታችንን መጠቆም አንችልም። ምክንያቱም ወላጅ ነው የመጀመሪያው የልጁ ኃላፊ ወላጅ ነው። እኔ ልጄን ወስጄ ትምህርት ቤት ካስገባው በኋላ የራሱ ጉዳይ የምል ከሆነ እኔ ወላጅ ልባል አልችልም። ምክንያቱም እኔ ወደዚች ምድር በኃላፊነት ያመጣሁትን ልጄን ራሴ ኮትኩቼ አሳድጌ ለቁም ነገር ማብቃት የኔ ግዴታ ነው፣ የወላጅ ግዴታ ነው። እና ብዙ ወላጆች ግን በትምህርት ቤቱ የማሳበብ፣ ከዛም አልፎ እንደውም ተማሪዎች በስነ ምግባር ተጠያቂ ሲሆኑ ወላጆች መጥተው ከመምህራን ጋር እስከ መደባደብ፣ አንገትም የመምህርን አንገት አንቀው እስከ መምታት፣ ተማሪዎቹም በራሱ መምህራንን በጣም አስቀያሚ ስድብ መሳደብ፣ እንዲሁም ደግሞ መምህራንን እስከ መደባደብ፣ ይህ በጣም የተበላሸ ስነ ምግባር እያሳዩ እንደነበረ ሲገለጽ የነበረው። በጣም ነው ያዘንኩት። እኔ እውነት በጣም ነው ያዘንኩት። ለምን እንዳዘንኩኝ ታውቃላችሁ? እኛ በተማርንበት ጊዜ ማለት ነው። እኔ እስካሁን ድረስ እስካሁን memory ውስጥ አሉ መምህራኖቼ። መምህር ጠርቶ ሰላም ካለ ለእኛ ብርቅ ነበር። በጣም ነው የምናከብራቸው። በጣም respect አለን እኛ ለመምህራኖቻችን ነበር። እስካሁንም ድረስ አለን። እኔ ከ elementary ጀምሬ እስከ high school ድረስ፣ እስከ ዩኒቨርሲቲ ድረስ ያስተማሩኝን መምህራን በፍጹም አልረሳቸውም። እስካሁን ድረስ ለነሱ ደግሞ ትልቅ የሆነ ክብር አለኝ። ትልቅ ክብር አለኝ። አብዛኛው የዛ የእኛ ትውልዶች ወይም የእኛ ዘመን ተማሪዎች እንደዚህ ናቸው። በዛ ዘመን አስቸጋሪ የለም ማለት አይደለም፣ ነበሩ አስቸጋሪ ተማሪዎች፣ ትምህርት የማይወዱ፣ እንደዚህ መምህር የሚረብሹ፣ ትምህርት ቤት የሚረብሹ፣ ስነ ምግባር የሌላቸው ተማሪዎች ነበሩ። ግን ይህንን ያክል በቃ ይህንን ያክል ዘልቆ የሄደና ትምህርት ቤቱን የሚያስመርር አልነበረም። እና plus ደግሞ የዛን ጊዜ ትልልቅ ሰዎች ይደመጣሉ።
ወላጅ ይደመጣል። ወላጅ ሲቆጣ፣ ሽማግሌ ሲቆጣ ይሰማል ያ ትውልድ ማለት ነው። አሁን ግን ይሄ የለም። ይሄ ነገር እየጠፋ እየመጣ ነው። እኔ አሁን የራሴን የልጄን ትምህርት ቤት አነሳሁ እንጂ በርካታ ትምህርት ቤቶች አሉ። የመንግስትም የግልም ትምህርት ቤቶች በዚህ ረገድ መነሳት የሚችሉ፣ በጣም ለትምህርት ቤቱ management ያስቸገሩ የብዙ ትምህርት ቤት ተማሪዎች እንዳሉ አውቃለሁ። ወዴት እየሄድን ነው ነው ጥያቄ። አሁን ወዴት እየሄድን ነው? ምንድን ነው እኛ ለወደፊት ለዚች ሀገር ምን አይነት ትውልድ ነው የምናስረክበው የምናፈራው? እኛ እኮ እናረጃለን፣ እናልፋለን፣ አርጅተን እናልፋለን። አንዳንዶቻችንም በተጠራንበት እድሜ ልንሞት እንችላለን። ሰዎችን ሀገር ማን ይረከባት? የትኛው ትውልድ ይረከብ? እኛ ትውልድን በአግባቡ መገንባት የማንችል ወላጆች ከሆነ የትኛው ማን ነው ለእኛ ትውልድን ሊገነባልን የሚችለው? እኔ ዛሬ ተማሪዎችን አይደለም ወላጆችን ነው መውቀስ የፈለግኩት፣ መምህራንንም አይደለም። መምህራን በሚችሉት አቅም ያስተምራሉ። ለፍተው ደክመው በቂ ዝግጅት አድርገው አስተምሬያለሁ ብያቸዋለሁ። እኔ አንድ ዓመት ከምናምን አምስት አይነት ክፍሎችን አስተምር ነበር። አምስት አይነት የትምህርት ዝግጅት አድርጌ አንብቤ ተዘጋጅቼ ተማሪዎችን በስነ ምግባር ለማነጽ ጥረት እያደረግኩኝ ትንሽ ጊዜም ብትሆን እኔ አስተምሬያለሁ። ሁሉም መምህር ደግሞ እንደዚህ ነው። እውነቴን ነው የምናገረው። በጣም ደክመው የሚያገኙት ደሞዛቸው እንኳን በቂ አይደለም። በቂ ሳይሆን ብዙ የግል ትምህርት ቤቶች እናውቃለን፣ አትከፍሉም፣ ደሞዝ አትከፍሉም ለመምህራን። ብዙ የመምህራን ፍልሰትም እንዳለ ደግሞ እናውቃለን። እናንተ ባለመክፈላችሁ ምክንያት ማለት ነው። ወላጅ ላይ በየዓመቱ ይጨመራል፣ ወላጅ ይከፍላል። እናንተ ግን ለመምህራኖቹ አትከፍሉም። በዚህ ምክንያት መምህሩ ቤት ኪራይ መክፈል ይከብደዋል። የሚረባ ልብስ አይለብስም፣ የሚረባ ጫማ አይጫማም። ለምን? አቅም የለውም። እንደዚህ የሆነ ግን ተማሪውን ያስተምራል በስነ ስርዓት በስነ ምግባር ማለት ነው። መምህር ኃላፊነቱን ይወጣል። ትምህርት ቤቶች ኃላፊነታቸውን ይወጣሉ። ወላጅ ጋር ነው አሁን ትልቁ ችግር። ምክንያቱም ለልጅ መበላሸት ተጠያቂው ወላጅ ስለሆነ ማለት ነው። መምህር ላይቀጣ ነው እንዴ? እኔ መምህር ቀጣኝ ብዬ አልናደድም። መምህራን መቅጣት አለባቸው። አባቶቻችን ናቸው። የቀለም አባትና እናቶቻችን ናቸው። ልጆቼ ይቀጣሉ። እኔ አልናደድም፣ ሄጄም አልናገርም። ከስነ ምግባር በሆነ ውጪ በሆነ መልኩ ልጆች አይቀጡ እንጂ ይቀጡ። ለምን አይቀጡም? ሲያጠፉ ህግ ነው። በቃ አንደኛ ልጆቻችን ህግን እየተማሩ ማደግ አለባቸው። አሁን እኮ ህገ ወጥ ትውልድ ነው እያፈራን ያለ ነው። ለህግ የማይገዛ ትውልድ ነው እኮ እኛ እያፈራን ያለ ነው። ሀገሪቱ የምትተዳደርበት ህግ አለ። ነገ እነዚህ ሰዎች ትልቅ ሲሆኑ ራሳቸውን ሲችሉ ህግ የሚባለውን ነገር አለማክበርን ይመጣል። እንደፈለጉ ህግን መጣስ፣ ለስነ ስርዓት ተገዢ አለመሆን ይመጣል። ከስነ ምግባር ውጪ ይሆናሉ። እነሱ ምን ያውቃሉ? እነሱ እኮ ምንም አያውቁም። በተለይ ከ9ኛ እስከ 12ኛ ያለው እድሜ fire age የምንለው የአስቸጋሪ እድሜ ነው። በጣም ልጆች ሊቀጡ ሊያዙ የሚገባቸው እድሜ ነው። ሊመከሩ የሚገባቸው እድሜ ነው። ወላጆች ትኩረት ሰጥተው ልጆቻቸውን ሊያነጋግሩ በደንብ ሊያዳምጡ የሚችሉበት እድሜ ነው። ይህንን ያደርጋል ወላጅ። እኔ አሁን ቅድም ሲጠቀስ የሰማሁት የቤት ስራ አይሰሩም፣ አያነቡም። አንዳንዶቹ ደግሞ መጽሐፍ አይሟላላቸውም። ይሄ ትምህርት ቤት የምነግራችሁ ትምህርት ቤት በክፍያ የምናስተምርበት ነው። አንድ ወላጅ ልጁን ከፍሎ ማስተማር ከቻለ መጽሐፍ መግዛት ይችላል ማለት ነው። መንግስት ትምህርት ቤቶች በአሁን ጊዜ ልብስም ዩኒፎርምም ያቀርባሉ። መጽሐፍ፣ የተለያዩ እንትኖችን ያሟላሉ። የታወቀ ነው። በመንግስት ትምህርት ቤት ከወሰድን፣ የግል ላይ የምናስተምር ከሆነ ግን ለምንድን ነው ለልጃችን መጽሐፍ ማንገዛው? ልጆቹ መጽሐፍ ሊገዛላቸው ይገባል፣ ሊሟላላቸው ይገባል። ማታ ልጃችን ተምሮ ሲመጣ ዛሬ የት ዋልክ፣ ምን ተማርክ፣ ደብተርን አሳየኝ ማለት አለብን። የፈለገ ቢደክመንም ደክሞ ልንመጣ እንችላለን።
እርግጥ ነው ብዙዎቻችን ስራ ውለን አምሽተን ካለው ከአዲስ አበባ ከተማ፣ በተለይ አዲስ አበባ ከተማ ላይ አብዛኛው ወላጅ ጠዋት፣ ያው ከተማ አካባቢ ያላችሁ ወላጆች ጠዋት ወጥታችሁ ማታ ልትመለሱ ትችላላችሁ። የምትሰሩበት ቦታ ሩቅ ስለሚሆን እቤታችሁ እስከምትደርሱ ሊመሽ ይችላል። ቢመሽም ልጄ ምን ተማርክ? ልጄ ታለ የቤት ስራ ተሰጥቶሃል ወይ? ሰርተሃል ወይ? እስኪ ደብተርህን አምጣ ማለት የለብንም። እስከዚህ ድረስ መምህራን እስከሚማረሩብን፣ ትምህርት ቤት እስከሚማረርብን ድረስ መድረስ አለብን ለልጆቻችን? እኛ ልጆቻችንን ትምህርት ቤት ነው እንደሚያሳድግልን። ትምህርት ቤት እኮ ሁለተኛ ተጠያቂ ነው ለእኛ ልጆች። የመጀመሪያዎቹ እኮ እኛ ነን። ለልጆቻችን ለምንድን ነው መጽሐፍ የማናሟለው? ለምንድን ነው የት ዋልክ ልጄ ብለን የማንጠይቀው? ለምን? ዛሬ እኮ በጣም በርካታ የሆኑ ልጆችን የሚያበላሹ ቦታዎች አሉ፣ እናውቃለን። ይሄን ደጋግሜ ስለማነሳው እናንተም የምታውቁት ነው። ደጋግሜም አንስቼዋለሁኝ። ሱስ ለሱስ ተገዢ የሚሆንበት ቦታ አለ፣ ጭፈራ ቤቱ አለ፣ ምን አለ፣ ሁሉ ነገር እነዚህን ወጣቶች አታሎ የሚወስድ ነው። ኢንተርኔቱ አለ፣ በዛ ላይ ሞባይል ሰጥታችሁ ነው የምትልኩት። ለምሳሌ ትምህርት ቤቱ ላይ ሲነሳ የነበረው ሞባይል ይዘው ይገባሉ። በትምህርት ቤቱ ሕግ ሞባይል ይዞ መግባት አይቻልም። ትምህርት ቤቱ ላይ ግን ሕግ ጥሰው ሞባይል ይዘው ይገባሉ። በትምህርት ቤት በፈተና ሰዓት መልስ ይላላካሉ። በትምህርት ሰዓት እነሱ message ይላላካሉ። በጣም በቃ ማለት ዛሬ ሪፖርቱ ሲቀርብ ልብ በሚሰብር ድምፅ ነበረ መምህሩ ሪፖርቱን ሲያቀርቡ የነበሩት። ከዛስ ወላጅ መጥተህ ትጣላለህ። ለምን ልጄ ተነካ? ለምን ልጄ ከትምህርት ቤት ታገደ? ለምን ልጄ እንደዚህ ሆነ ብለህ ትጣላለህ። መጥተህ አንተ የምታየው ብር መክፈልህን ነው አይደለም። ያንተ ብር እኮ መቅረት ይሻለዋል እኮ። ልጅህ በትክክል በስነ ምግባር ታንጾ ካላደገ፣ ካልተማረ ያንተ ብር ምን ያደርጋል? ምን ይጠቅማል? ምን አገልግሎት ላይ ይውላል? መምህራንም እኮ ልጆቹ ያስተማሯቸው ልጆች ውጤታቸው ጥሩ ሆኖ ጥሩ ደረጃ ሲደርሱ ደስ ይላቸዋል። እልል ነው የሚሉ፣ ደስ ነው የሚላቸው። እኔ አስታውሳለሁ እናቴ ያስተማረቻቸው ተማሪዎች ውጤት ሲያመጡ እኛ ቤት ይመጣሉ። እናቴን ደስ ብሎናል ሊሏት ማለት ነው። እንዴት እንደምትደሰት፣ አንድ በቃ አንድ ተቋም እንደገነባች ነው የምትቆጥረው። ውጤት ሲያመጡ ተማሪዎቿ የተሻለ ሆነው ስታገኛቸው፣ ዶክተሮች ሆነው፣ ለምሳሌ እሷ ሆስፒታል ተኝታ ስትታከም ዶክተር የሚማሩ ልጆች መጥተው እየረዷት ደስ ብሏት፣ እንደዚህ ነው መሆን ያለበት። መምህር እንደዚህ ነው ሁልጊዜ። በነገራችን ላይ የእኛ መምህራኖች፣ እኔ መምህሬን interview አድርጌው አውቃለሁ። ጋዜጠኛ በጣም ነው ደስተኛ የነበረው፣ ያስተማርኳት ልጅ ጋዜጠኛ ሆነች ብሎ ማለት ነው። መምህራን ብዙ ጊዜ 95% የሚሆኑት መምህራን፣ እኔ እንጃ 100% ብልም ምንም እኔ የማልፍርበት ጉዳይ አይደለም። በመምህራን የተማሪዎቻቸው እርካታ የእነሱም እርካታ ነው። በእርግጥ እኔ በስነ ምግባር የተበላሹ መምህራን የሉም፣ ተማሪ የሚያበላሹ መምህራን የሉም እያልኩ አይደለም። ይህን ርዕሰ ጉዳይ በደንብ አድርጌ ይዤ ስለምቀርብ፣ በተለይ በከፍተኛ ተቋማት ላይ በአሁን ጊዜ የሚስተዋሉ የአንዳንድ መምህራን የስነ ምግባር ብልሹነት በሰፊው ስላለ ከነ ማስረጃው ይዤ መቅረብ ስለምችል ማለት ነው። Research፣ መመረቂያ research በመስራት በመሳሰሉት ብዙ ነገር ማንሳት ስለምንችል በገንዘብ ለተማሪዎቻቸው ማለት ነው። ይህንን ርዕስ ሌላ ቀን እመለስበታለሁ። ግን እኔ አሁን ከአንደኛ ደረጃ እስከ high school ድረስ ባለው ትምህርት ቤት ነው ዛሬ መነጋገር የፈለኩት። ስለዚህ መምህራኖች ምንድን ነው የሚሆኑት? ብዙ ጊዜ የተማሪዎችን ውጤት ሲያዩ የሚደሰቱ፣ ተማሪዎቻቸው የተሻለ ደረጃ ሲያገኙ የሚደሰቱ ነው። ትምህርት ቤቱም ቢሆን ደግሞ ስሙም የሚጠራለት ተማሪዎቹ በስነ ምግባር የታነጹ ሲሆኑ፣ ውጤታቸው ጥሩ ሲሆን፣ ኦ ይሄ ትምህርት ቤት እኮ ተብሎ ፈላጊ ራሱ ይኖረዋል ትምህርት ቤቱ። ግን እኛ ባላነጽናቸው፣ እኛ ባልቀጣናቸው ተማሪዎች ምክንያት የትምህርት ቤቱ image ሲበላሽ በጣም ያሳዝናል። ምን አሉ? መምህራን ደበደቡ፣ ልጆቹ ታገዱ ከትምህርት ቤት። ግን አሳዘን፣ የተደበደበው መምህር አዘነ። ምንም ቢሆን ተማሪዎቹ ናቸው። ከትምህርት ቤት ታግደዋል እንዳይማሩ።
Next year እንዳይማሩ ታግደዋል። ግን ፈተና እንኳን ቢያንስ ይፈተኑ ልጆቻችን ናቸው ብለን አስፈተናቸዋል። እንደውም ለምን አስፈተናችሁ ተብለን ተወቀስን አሉ። ይህንን ያክል ነው መምህራኑም ትምህርት ቤቱም ለተማሪዎቹ የሚያዝነው። ተማሪዎቹ ግን እንደዚህ በጣም የሚያሳዝን ነገር ነው በተማሪዎቹ ላይ እየታየ ያለው። ሌላው የተነሳው ጠላ በሃይላንድ ይዘው ገብተው blackboard ኡ ላይ ሁሉ ይራጩበታል። ይሄ አያሳፍርም? አንደኛው ክፍልማ አሉ መምህሩ፣ አንደኛው ክፍልማ መምህራን ራሱ መግባት ይፈራሉ፣ ይሰጋሉ። እንደበደባለን፣ እንሰደባለን ብለው ስለሚፈሩ አይገቡም። ማለት ይገባሉ፣ ግን እየፈሩ ነው የሚገቡት። ወላጆች ምን ትላላችሁ ብለው ነው የጠየቁት መምህሩ ማለት ነው። በጣም አዝነው እንዴት ነው እንደዚህ አይነት ትውልድ እየገነባን ሀገር ማስቀጠል የምንችለው? እኔ አሁን እየገባኝ የመጣው ነገር ይሄ ወገኑን የሚያርድ፣ ወገኑን የሚገል፣ ወገኑን የሚዘርፍ ጨካኝ ትውልድ ከየት መጣ እያልን እንጠይቃለን አይደል? ውጤት ነው ይሄ፣ የኛ ውጤት ነው፣ ይሄ የወላጅ ውጤት ነው። በማንም አናሳብብም። ብዙዎቻችን መንግስት ነው እንዲያደርገው፣ ካሪኩለሙ ነው፣ ብዙ ማሳበቢያዎች እያመጣን ሰበባ ሰበብ እንደረድራለን። እኔ ግን ይህንን አልቀበልም በግሌ። ሌሎች ልጆቹን የሚያበላሹ ነገሮች የሉም አይደለም፣ ግን 90% የወላጅ ኃላፊነት ነው። ወላጅ ኃላፊነቱን ስላልተወጣ ነው እንደዚህ አይነት ትውልድ እየተፈጠረ ያለው። ማጀራት መጥቶ ንብረት መቀማት፣ ርኅራኄ የሌለው ትውልድ መፍጠር የኛ የቤተሰቦች ተጠያቂነት ነው። እኛ ቤተሰባችን ላይ ያደረግናት ነገር ናት ዛሬ ፍሬው አፍርቶ እየታየ ያለው ማለት ነው። የዘራነውን አይደለም የምናጭደው፣ የዘራነውን ነው የምናጭደው። ነገ እሱ ሲጋራ የሚያጨስበት ሌላ ሌላ ሱስ ውስጥ ተዘፍቋል። ያንን የሚያደርግበት ሲያጣ በስተመጨረሻ የእኛን ማጅራት ይመታል ማለት ነው። ሁላችንም እንተዋወቃለን። ልጆቻችንን አባት ሲቀጣ እናት ቀስ ብላ ለልጇ ብር እየሰጠች የሚበላሽበትን መንገድ የምትከፍትለት ከሆነ፣ የልጇን ጥፋት እየሸፋፈነች አባት እንዳይቀጣ የምታደርግ ከሆነ፣ አባትም የልጁን ጥፋት እየሸፋፈነ እናት እንዳትቀጣ የሚያደርግ ከሆነ ይሄ አደገኛ አካሄድ ነው። አደገኛ አካሄድ ነው። ቤተሰብ የሚባለውን አይደለም አገር የሚባለውን ነገር መስርተን ማቆም አንችልም፣ በእንደዚህ አይነት ሁኔታ ማለት ነው። ምክንያቱም እንደ እኛ እኮ ልጆቻችን ከትምህርት ቤት ሲገቡ መጀመሪያ ደብተራቸውን ነው የምንቀበላቸው። ምን ውሏችሁ ምን ይመስላል? የት ዋላችሁ? እንዴት ነው? እስኪ አምጡ፣ የቤት ስራ አለ ወይ? መምህራኑ ይልካሉ። ከዚህ እስከዚህ page የቤት ስራ ተሰጥቷል። አሰርተህ አስፈርመህ ትወስዳለህ ወላጅህን። Why not high school ላይ ለምን እንደዚህ አይነት ነገር አይኖርም? ለምን ወላጅ እና መምህር የሚግባባበት አንድ መንገድ ለምን አይፈጠርም? ምንድን ነው ያሉት? ወላጆች በልጆቻችሁ ጉዳይ ልናነጋግራችሁ ስልክ ስንደውል አታነሱም። ተመልከቱ እንግዲህ ሰው ለገዛ ልጁ ብሎ ስልክ ሲደውልለት ካላነሳ፣ እኔ ልጄ ከልጄ ትምህርት ቤት አይደለም ገና እኔ ስራ ሆኜ ከቤት ሲደወል ልጆች ምን ሆኑ ብዬ ደንግጬ የማነሳው። ሁሉም ወላጅ እንደዚህ ነው ሊሰማው የሚገባው። ከትምህርት ቤት ስልክ ሲደወል ልጄ ምን ሆነ ብለን ነው ሁላችንም የምንደነግጠው አይደል እንዴ? ዝም የሚል ወላጅ ግን ችግር አለ ማለት ነው። ወይ ልጁ ከቁጥጥሩ ውጭ ሆኖበታል፣ ወይ ደግሞ ልጁን አልቀጣም፣ ወይ ደግሞ እራሱም ስነ ምግባር የሌለው ወላጅ ነው ማለት ነው። ስነ ምግባር የሌለው ልጅ የሚያሳድግ ስነ ምግባር የሌለው ወላጅ ነው። ይሄ የታወቀ ነው። ማንን እያየ ያድጋል? ማንንም እኮ እያየ አይደለም የሚያድገው። ቤት ውስጥ ያለውን ቤተሰብ እያየ ነው ልጅ የሚያድገው። ልጅ አባቱን እናቱን በደንብ እያየ ያድጋል። ሞዴል ያደርጋል። እኔ አባቴ ሞዴሌ ነው ሞዴሌ ነው እላለሁ አይደል? ብዙ ጊዜ እናቴ ሞዴሌ ናት እላለሁ። ለምን? ቤተሰቦቼ በስነ ምግባር ኮትኩተው ስላሳደጉኝ፣ የሚያሳፍር ትውልድ አድርገው ስላላፈሩኝ፣ የምጠቅም ትውልድ ስላደረጉኝ። ነገም የእናንተ ልጆች እንደዚህ ናቸው። ይጠይቋቸዋል። አንተ እኔን መቼ support አደረግከኝ? መቼ እኔ እንደዚህ ስሆን እንደዚህ ስበላሽ አንተ መቼ ተቆጣጠርከኝም እኮ ይመጣል። ንቀት ይመጣል። መጨረሻው by the way መጨረሻው ዱላ ወደ እናንተ ነው የሚያነጣጥረው። ጦርም ከሆነ ወደ እናንተ ነው የሚሰበቀው። ቦክሱም ከሆነ ወደ እናንተ ነው የሚሰነዘረው። በመምህራን ብቻ ላይ አይቆምም።
መጀመሪያ ልጆች ሲያድጉ መጀመሪያውንም መኮትኮት፣ ቤተሰብ ማስተማር አለበት። አንዳንድ ወላጅ በልጆቹ ፊት መምህራኑን ይሰድባል። መምህሩ አናዶ ሊሆን ይችላል፣ በልጅ ፊት ግን አትስደበው። ይችን ነገር እኮ ተማሪው እየመዘገበ ነው የሚያድገው። መምህሩ ሰው ነው መቼም መልአክ አይደለም፣ ሰው ነው። ሰው እስከሆነ ድረስ ያጠፋል አይደለ እንዴ? የእሱን ጥፋት ይዘህ ግን ልጅ ፊት የመምህሩን ጥፋተኝነት አጉልተህ ልጅህን የምታሞጋግስ ከሆነ ይህም አደገኛ ነው። የሆድህን በሆድህ አድርገህ ልጅህን መክረህ ከዛ በኋላ ከመምህሩ ጋር መጨረስ ይቻላል። መምህሩ ሙሉ ሰው ነው፣ አንተም ሙሉ ሰው ነው፣ አንቺም ሙሉ ሰው ነሽ፣ መምህሩ ሙሉ ሰው ነው። በዚህ መልኩ ነው ወላጅ ልጁን፣ አንዳንድ ቤተሰብ ይታወቃል። እቺ አስቀያሚዋ፣ እቺ እንደዚህ የምትለው መምህርት፣ እቺ ሰነፏ መምህር አይባልም ልጅ ፊት። የቀለም አባት የቀለም እናት ናቸው። ከኛ በላይ ልጆቻችንን ቀርጸው የሚያሳድጉ ሰዎች ናቸው መምህራኖች። እኛ እንደውም በደንብ አድርገን ልናበረታታቸው ነው የሚገባው እንጂ በልጆቻችን ፊት እነሱን እያዋረድን እየሰደብን ነገ ደግሞ ልጆቹ ሄደው ሊደበድቧቸው አይገባም። መምህራን ስለሚፈሩ ሌላውንም ሰው ልጅ ተማሪ መቆጣጠር አይፈልጉም። ለምን? ለሕይወታቸው ይሰጋሉ። መመታት ካለ ማንም ሰው እየተመታ ማስተማር የለበትም። እኔም ማንም ይሄንን አይቀበልም፣ አይስማማም። ስለዚህ ወላጆች ልጆቻችሁን በደንብ ተመልከቱ። ዝም ብላችሁ ትምህርት ቤት ላይ ወርውሮ ልጅ አሳድጋለሁ አስተምራለሁ ማለት አይሰራም። አገርንም ለመገንባት ነገ እናንተ ታረጃላችሁ፣ አልጋ ትይዛላችሁ። ይሄ ልጃችሁ ነው እናንተን የሚያስታምማችሁ። ይሄ ልጃችሁ ነው አስታሞ እስክትሞቱ ድረስ አስታሞ የሚቀብራችሁ ይሄ ልጅ መሆኑን አትዘንጉ። እነዚህ ልጆች መሆናቸውን አትዘንጉ። ሁለተኛ ትምህርት ቤት አካባቢ የምንኖር ሰዎች፣ ቤታችን መኖሪያ ቤታችን ትምህርት ቤት አካባቢ የሆነ ሰዎች ለምንድን ነው ዝም የምንለው? አንዳንዶቻችንም እኮ ተማሪዎች የሚበላሹበትን ነገር እናዘጋጅላቸዋለን አይደል? ሺሻ ቤት ይኖራል አንዳንድ ትምህርት ቤት አካባቢ በድብቅ፣ በግልጽ አይደረግም ብዙ ቦታ ሺሻ ቤት ይኖራል፣ ማስቃሚያ ቤት ይኖራል፣ ሲጋራ ለተማሪ ይሸጣል። በጣም ብዙ ብዙ ነገሮች ይደረጋሉ አይደለም? እናንተ የምታዩት ገቢ ማግኘታችሁን ነው። እናንተ የምታዩት የዕለት ገንዘብ መሰብሰባችሁን ነው እንጂ አገርን እያፈረሳችሁ መሆኑ አይታወቃችሁም። ለተማሪ ለምን ሲጋራ ትሸጣላችሁ? ለምንድን ነው ጫት የምትሸጡ ሰዎች ለተማሪ ለምንድን ነው ጫት የምትሸጡት? የለውም እንዴ እድሜ ገደብ? መጠጥ እናውቃለን በሕግ እንደተከለከለ፣ ከስንት ዓመት በላይ መጠጣት እንዳለበት ሕግ አስቀምጧል። ግን እያወቅን እኮ መጠጥ እንሸጥላቸዋለን። እየጠጡ አይደል የሚጨፍሩት? ሲጨፍሩ እኮ መጠጥ እየጠጡ ነው። በለስላሳ አይደለም ልጆች የሚጨፍሩት፣ በመጠጥ ነው። ይሄንን ህሊናችን እያወቀ ትውልዱን ጭምር ምናበላሽ የዚህ የብልሹ ትውልድ ተባባሪ ምንሆን ብዙ ሰዎች አለን። እኛ ልንከብር ትውልዱን እያበላሸን ማለት ነው። እንደዚህ አይነት ሰዎች መታረም መቻል አለብን። በዚህ የምትሰበስቡት ገንዘብ ሀብት አይሆናችሁም። ነገር እናንተን ማጅራት የሚመታችሁ ይኸው ትውልድ ነው። ማጅራታችሁ መጥቶ ንብረታችሁን የሚዘርፋችሁ ይሄ የተበላሸ ትውልድ ነው። ይሄ እናንተ ያበላሻችሁ ትውልድ ነው። እናንተን የሚዘርፈው ህይወታችሁን ጭምር ሊያጠፋ የሚችለው። ለምን ሰው የዘራውን ያጭዳል መስሏችሁ ነው አደለ? ይታጨዳል። ሰው የዘራውን በደንብ ያጭዳል። ክፉ ነገር የዘራ ክፉ ነገር ያጭዳል። በቃ አትባረኩም። ዘራችሁም እናንተም ቤታችሁም ገንዘባችሁም አይባረክም። ምናልባት ዛሬ የምትኖሯትን ኑሮ ሊሆን ይችላል የምታስቡት። ትምህርት ቤት አካባቢ ሆናችሁ ተማሪዎችን መቆጣጠር ያስፈልጋል። ለትምህርት ቤቱ ማህበረሰብ ማሳወቅ ያስፈልጋል። ተማሪው ከትምህርት ቤት ወጥቶ በሰዓቱ ቤቱ መድረሱን ወላጅ መቆጣጠር አለበት። ወጥቶ እዛ እየባከነ እንዳይውል። እኔ ድሮ ይታወቃል፣ ማናችንም ወላጆች በዚህ ሰዓት ነበር ያንቺ መድረሻ እስካሁን የቆይተሽ ነው ተብለን እኮ እንገረፋለን ሁላ። እኔ እኮ አስታውሳለሁ በደንብ እንቀጣለን፣ በደንብ አድርገን እንዳንንዘላዘል። ከትምህርት ቤት ወጥተን በሩጫ ነው ቤታችን የምንደርሰው ማለት ነው። ለምን ወላጆቻችንን እንፈራለን፣ እናከብራለን።
ስለምናከብር ወላጆቻችንን የሚሉንን እንሰማለን። ወላጅ ሲቆጣ እናዳምጣለን፣ ሲቀጣን እንቀጣለን። እኔ አንድ ቀን በእናቴ ስትገርፈኝ፣ እናት ናት እኛ ቤት የምትገርፈኝ፣ ዱላ ይዤባት አላቅም። No ብያት አላቅም። አትደብድቢኝ ብዬ ተናግሬ አላቅም። ግርፌን ተገርፌ ስነ ምግባሬን በስነ ምግባር ታንጬ ነው እዚህ ጋር የደረስኩት። ሁላችሁም ብትሆኑ እንደዚህ ነው መሆን ያለበት። ምናልባት የምትከታተሉ ወጣቶች ካላችሁ ዛሬ የምንገረፈው ዱላ ለነገ መሰረታችን መሆኑን ማወቅ ያስፈልጋል። ግርፍ አስፈላጊ ነው። በነገራችን ላይ አያስፈልግም ምናምን እኔ አልስማማም። ግርፍ አስፈላጊ ነው። በቃ መቀጣት አለበት ልጅ። እግዚአብሔርም እኮ ይቀጣናል አይደል? እኛ ልጆቹ እንድንስተካከል እንቀጣለን። እኛን በማይጎዳ መልኩ ወላጅ መቅጣት አለበት፣ ግዴታ ነው። እንዴ እንዴት ነው ልጅ ሳይቀጣ የሚማረው፣ የሚኖረው፣ የሚያድገው? ሁሉም ሰው ተቀጥቶ ነው ለዚህ የደረሰው። ስለዚህ ልትቀጡ ይገባል ልጃችሁን። እንዴ ለምንድን ነው ለመምህራን ዕዳ ሆነን እንትን የምንለው እስኪንገሸገሹ ድረስ የምንተዋቸው? አንዳንድ ትምህርት ቤቶች ላይ በጣም ጥሩ በጣም ትልቅ ገንዘብ ትከፍላላችሁ ወላጆች። ስለከፈልኩ ልጄ አይነካም፣ ማን ነክቶት ማን ቀጥቶት የኛ ልጅ ንጉስ ነው። በእናንተ በከፈላችሁት ብር እሱ ንጉስ ነው። ይሄ በጣም ስህተት ነው። እኔ አንድ ጊዜ አንድ ትምህርት ቤት ላይ የሰማሁት ልጁ 10,000 ብር ይዞ ይመጣና ክፍል ውስጥ ያድላል እየበተነ እና ትምህርት ቤቱ ደንግጦ ወላጅ ጠራ። ወላጅ ይጠራል። ሲጠየቅ አባትየው እኔ ነኝ የሰጠሁት፣ እኔ ነኝ ይበትነው፣ በእኔ ገንዘብ እናንተ ምን አገባችሁ? Look ምን አይነት ወላጅ እንዳለ። ይሄ ስነ ምግባር ነው። ይሄ ስነ ምግባር ነው። ልጆቻችንን አንጾ ትልቅ ቦታ ያደርስልናል ብለን ነው የምናምነው? እንዳናስበው በጭራሽ። በዚህ ሁኔታ ትውልድ አንገነባም። በዚህ ሁኔታ አገር አንገነባም። አገር ካልገነባን ደግሞ አገር የለንም እኛ። ትውልድ ካልገነባን ትውልድ የለንም። የማይታዘዝ አመፀኛ ትውልድ ማፍራት የለብንም። በዚህ አጋጣሚ በጣም ልጆቻችሁን በስነ ምግባር ቀጥታችሁ ትምህርታቸውን እንዲከታተሉ አድርጋችሁ በስነ ስርዓት ተከታትላችሁ ትልቅ ደረጃ የምታደርሱ ወላጆች ክብር ይገባችኋል፣ ምስጋና ይገባችኋል። እናንተ ቀላል ነገር ስላልሆነ ልጅን ቀጥቶ አንጾ ማሳደግ ከባድ ስራ ስለሆነ ይሄንን ከባድ ስራ ተጋግዛችሁ ቤተሰብ ተጋግዞ በአሸናፊነት የምትወጡ ወላጆች እንኳን ደስ አላችሁ። በጣም ደስ የሚል ልትመሰገኑ ልትሸለሙ ይገባችኋል። ትልቅ ትውልድ ገንብታችሁ ለሀገር የሚሰራ ለወገኑ የሚያዝን የሚራራ ትውልድ ያፈራችሁ በጣም በርካታ ሊኮራባችሁ የሚገባ ወላጆች አላችሁ። እናንተን እኔ ለእናንተ ክብር አለኝ። ክብር ይገባችኋል። ዛሬም ስላላችሁ ዛሬም ላባችሁን አንጠፍጥፋችሁ ሰርታችሁ ደክማችሁ ወጥታችሁ ወርዳችሁ እኔ ትውልድ ተክቻለሁ፣ ከዚህ በኋላ እኔ አይደለሁም ትውልዴ ነው መኖር ያለበት ብላችሁ ልጆቻችሁን እያስተማራችሁ በስነ ምግባር የምታበቁ ወላጆች እውነት በጣም ምስጋና ይገባችኋል፣ መመስገን አለባችሁ። በስነ ምግባር የማታሳድጉትን ደግሞ እወቅሳለሁ። በደንብ አድርጌ ነው የምወቅሰው። ምክንያቱም የሁላችንም የቤት ስራ ነው። አንዱ ወላጅ በትክክል ልጁን ካላሳደገ የአካባቢው የቤት ስራ ነው ያ ልጅ። ብዙ ጊዜ ጠጥቶ የሚያስቸግር ቤት ውስጥ ያለበት ቤት ጎረቤቱ ይረበሻል፣ ቤተሰቡ ይረበሻል። አይደለም የሚደባደብ ልጅ እናቱን የሚደበድብ አባቱን የሚደበድብ ገንዘብ አምጣ የሚል እናትና አባቱን በመረበሹ ጎረቤቱ አካባቢው ሁሉ ይረበሻል። ሁሉም ማለት ነው። ሁሉም ሰላም አያገኝም በዚህ ልጅ ምክንያት። እኔ ማቀው የሆነ ጊዜ ሁሌ ይጮሃል እዛ ቤት ውስጥ እና እኔ አላቃቸውም ቤተሰቦቹ ምን እንደሆኑ ማን እንደሆኑ አላቃቸውም። ምኖርበት አካባቢ ሁሌ ይጮሃል፣ ሁሌ ድብድብ ነው። እንዴ ምን አይነት ባልና ሚስት ናቸው? እና ሁል ጊዜ ለምንድን ነው ማታ ማታ እየተደባደቡ ቤተሰቡን አካባቢው የሚረብሹት ብዬ ጠየቅኩኝ። እኔ ጠዋት አካባቢ ልጅ እኮ ነው አለ።
ልጃቸውን ነው ገንዘብ አምጡ እያለ ነው የሚደበድባቸው። ገንዘብ አምጡ ይላቸዋል። ሰክሮ ይገባል፣ ይደበድባል። እናትና አባቱን ይደበድባል። ይሄ ሰው ይሄ ልጅ ለእኛም ተረፈ ማለት ነው። ሰበቡ ለእኛም ተረፈ። ነገ ደግሞ የመጨረሻ ገንዘብ ሲያጣ ምን ያደርጋል? ማጅራት ይመታል ማለት ነው። ስለዚህ ለዚህ ልጅ አስተዳደግ ማንም አይደለም የሚጠየቀው፣ ወላጅ ነው። በስነ ስርዓት ስላላሳደግ ነው ልጃችንን ከመስመር የወጣው። ባለንበት ሃይማኖት የትኛውም ሃይማኖት ተከታይ ብንሆን ባለን ሁሉም ቤተ እምነት ሰላምና ፍቅርን ስነ ምግባርን ስለሚሰብኩ ባለንበት ቤተ እምነት ልጆቻችንን እየኮተኮትን ማሳደግ ይገባናል።